The Alchemist የተሰኘው መጽሐፍ በዓለማችን ላይ ከ150 ሚሊዮን ኮፒ በላይ የተሸጠ ሲሆን የክፍለ ዘመናችን የባለወርቅ ኢዮቤልዩ መጽሐፍም ነው። The Alchemist፣ ደራሲ ፓውሎ ኮኤልሆ። አልኬሚስቱ ከወታደሮቹ አንዱን ሻይ እንዲያመጣለት ጠየቀውና በልጁ ላይ ጥቂት አፈሰሰው። ጭንቅላቱን ቀለል የሚያደርግ ድንገታዊ ነውጥ በውስጡ ተሰራጨ። አልኬሚስቱም ልጁ ያልተረዳቸውን ጥቂት ቃላት አልጎመጎመ። ለፍርሃት እጅህን አትስጥ አለው አልኬሚስቱ በልዩ የጨዋታ ድምፅ። ይህን ካላደረግክ ከልብ ጋር ማውራት አትችልም። ሆኖም ግን ራሴን ወደ ነፋስ መቀየር የሚያስችል ሐሳብ የለኝም። ሰው ዕጣ ፈንታውን እየኖረ ከሆነ ማወቅ የሚያስፈልገውን ማናቸውንም ነገሮች ያውቃል። ሕልምህን ለመጨበጥ የሚያስችል አንድ ነገር ብቻ አለ፣ የውድቀት ፍርሃት። እኔ ውድቀትን አልፈራም። ራሴን ወደ ነፋስ መቀየር እንዴት እንደሚቻል ብቻ ነው የማላውቀው። መልካም፣ መማር ይኖርብሃል። ሕይወትህ በእርሱ ጥገኛ ነው። ግን ካልቻልኩስ ምን? ያኔ ዕጣ ፈንታህን እውን ለማድረግ እየሞከርክ ባለህበት መሃል ትሞታለህ። ዕጣ ፈንታቸውን እንኳን ፍጹም ሳያውቁት የሚሞቱ በሚሊዮን ከሚቆጠሩ ሌሎች ሰዎች ይልቅ ያ እጅጉን የተሻለ ነው። ቢሆንም ግን አትስጋ። አልኬሚስቱ ቀጠለ። ብዙውን ጊዜ የሞት ማስፈራሪያ በከፍተኛ ደረጃ ሰዎች ስለ ሕይወታቸው አዋቂ ያደርጋቸዋል። የመጀመሪያው ቀን አለፈ። በአቅራቢያቸው ከባድ ውጊያ ስለነበር አያሌ ቁስለኞች ወደ ጦር ሰፈሩ መጡ። የሞቱ ወታደሮች በሌሎቹ ተተኩ። ሕይወት ግን ቀጠለ። ሞት አንዳችም የሚለውጠው ነገር የለም ብሎ አሰበ ልጁ። መቼም ቢሆን መሞት አይቀርም ነበር አለ አንድ ወታደር ለአንዱ ባልደረባው አስክሬን። ሰላም ከታወጀ በኋላም ልትሞት ትችላለህ። ነገር ግን በማንኛውም ምክንያት መሞት አይቀርም። በቀኑ መጨረሻ አካባቢ የሎሱን ወደ በረሃ ይዞ የሄደውን አልኬሚስት ፍለጋ ሄደ። አሁንም ገና ራሴን ወደ ንፋስ የምቀይርበት ብልሃት አላገኘሁም አለ ልጁ በድጋሚ። የነገርኩህን አስታውስ። ዓለም የሚታይ የአምላክ ገጽታ ነው። መንፈሳዊ እንከን የለሽነት ከቁሳዊ ንድፍ ጋር አንድነት እንዲኖራቸው ማድረግ ነው የአልኬሚ ተግባር። ምን እያደረግክ ነው? የሎሴን እያበላሁ። ራሴን ወደ ንፋስ መቀየር ካልቻልኩ ልንሞት ነው እኮ አለ ልጁ። ስለምን የሎስን ትመግባለህ? ምናልባትም የምትሞተው አንተ ልትሆን ትችላለህ መለሰ አልኬሚስቱ። እኔ ቀደም ብዬ ራሴን ወደ ንፋስ እንዴት እንደምቀይር አውቃለሁ። በሁለተኛው ቀን በጦር ሰፈሩ አጠገብ ካለ ግዙፍ ድንጋይ አናት ላይ ለመውጣት ሄደ። ዘቦቹም እንዲወጣ ፈቀዱለት። ቀደም ብለው ራሱን ወደ ነፋስነት መቀየር ስለሚችለው ጠንቋይ ሰምተዋልና አጠገቡ መጠጋት አልፈለጉም። በማናቸውም መንገድ በረሃው አይታለፌ ነው። የሁለተኛውን ቀን በሙሉ በረሃውን በመቃኘትና ልቡን በማድመጥ አሳለፈው። ልጁም በረሃው ፍርሃቱን እንዳወቀበት ተረድቷል። ምክንያቱም ሁለቱም ተመሳሳይ ቋንቋ ነው የሚናገሩት። በሦስተኛው ቀን አዛዡ ባልደረቦቹን ጠራቸው። ከዚያም አልኬሚስቱን ወደ ስብሰባው ጠርቶ እስቲ ራሱን ወደ ነፋስ የሚቀይረውን ልጅ ለማየት እንሂድ አለው። እንሂድ አለ አልኬሚስቱ። ልጁ ትናንት ወደ ነበረበት ግዙፍ ቋጥኝ ወሰዳቸው። ትንሽ ጊዜ ይወስዳል አለው።
ልጁ። አንቸኩልም፣ አዛዡ መለሰ። እኛ የበረሃ ሰዎች ነን። ልጁም አድማሱን ተመለከተ። በርቀት ተራሮች ነበሩ። መኖር የማይቻል በሚመስልበት ቦታ የሚኖሩ የአሸዋ ቁልል አለቶችና እጽዋት ያሉበት ነበር። ለአያሌ ወራት ሲንገላወድበት የነበረውን በረሃ አለ። ገና አነስተኛውን ክፍል ብቻ ነበር የሚያውቀው። በዚያች አነስተኛ ክፍል እንግሊዛዊውን፣ የተጓዥ ቡድኑን፣ የጎሳ ጦርነቱንና 50,000 የቴምር ዛፎችና 300 የውሃ ጉድጓዶች ያሉትን ለምለሙን ስፍራ አግኝቷል። ዛሬ እዚህ የምትፈልገው ምንድን ነው? በረሃው ልጁን ጠየቀው። ትናንት እኔም በመመልከት በቂ ጊዜ አላጠፋህም? አንድ ቦታ ላይ የማፈቅራትን ሴት ይዘህብኛል አለ ልጁ። ስለሆነም ያንተን አሸዋ በምመለከትበት ጊዜ እሷንም አያታለሁ። ወደ እሷ መመለስ እፈልጋለሁ። አለዚያም ራሴን ወደ ንፋስ መቀየር እንድችል የአንተን እርዳታ እሻለሁ። ፍቅር ምንድን ነው? ጠየቀ በረሃው። ፍቅር ማለት በአሸዋው ላይ የሎሱ ሲበር ያለው ክስተት ማለት ነው። ምክንያቱም ለእርሱ አንተ አረንጓዴ መስክ ነህ፣ ዘወትር ከአደን ተመልሶ የሚመጣበት። አለቶችህን፣ የአሸዋ ቁልላትህን፣ ተራራዎችህን ያውቃልና አንተ ለእርሱ ቸር ነህ። የሎሱ መንቆር የእኔን ቅንጣት ይዟል፣ ራሴን አለ በረሃው። ለዓመታት ታዳኙን አሳድግለታለሁ፣ ያለኝን ትንሽ ውሃ አጠጣዋለሁ። እናም የሎሱን የሚታደን የት እንዳለ አሳየዋለሁ። ከዚያም አንድ ቀን ታዳኙ በእኔ ገጽ ላይ ሲታገል የሎሱ ከሰማይ ጅው ብለው ሲወርድ ያሳደግኩለትንም ታዳኝ ይዞ ሲሄድ እኔን ያስደስተኛል። በመጀመሪያ ደረጃ ለዚህ ነው ታዳኙን የፈጠርከው መለሰ ልጁ። የሎሱን መጀመሪያ ታሳድጋለህ፣ የሎሱን በተራው ሰውን እንዲመግብ፣ ከዚያም ቀስ በቀስ ሰው ያንተን አሸዋ ይመግባል። እንደገና ሌላ ታዳኝ እንድትፈጥር። ዓለም የምትጓዘው በዚህ መንገድ ነው። ፍቅርም እንደዚያው ነው። አዎ፣ ፍቅር ማለት ያ ነው። ታዳኙን ወደ የሎስነት የሚቀይረው፣ የሎሱንም ሰው እንዲሆን የሚያደርገው፣ ሰውን በረሃን እንዲሆን የሚያስገድደው ያ ነው። እርሳሱን ወደ ወርቅ የለወጠ ወርቅንም ወደ መሬት የሚለውጥ። ስለምን እንደምታወራ አልገባኝም አለ በረሃው። ቢያንስ ግን በአሸዋ አንድ ቦታ ላይ እኔን የምትጠብቀኝ አንድ ሴት እንዳለች ተረዳ። ለዚያም ነው ራሴን ወደ ነፋስ መቀየር ያለብኝ። ለትንሽ ደቂቃዎች በረሃው መልስ አልሰጠውም። ቀጥሎም እንዲህ አለው። አሸዋዎቼን ነፋስ እንዲነፍስ እንዲረዱ ልፈቅድልህ እችላለሁ። ከዚያ ያለፈ ብቻዬን ሌላ ነገር ማድረግ አልችልም። ከነፋሱ እርዳታ መጠየቅ አለብህ። ወዲያው የነፋስ ሽውታ ጀመረ። የነገዱ ሰዎች ራቅ ብለው እሱ በማያውቀው ቋንቋ እየተነጋገሩ ነው። አልኬሚስቱ ፈገግ አለ። ነፋሱ ልጁን ተጠጋውና ፊቱ እንዳበሳ አደረገው። ልጁን ከበረሃው ጋር ያወራውን ሰምቷል። ምክንያቱም ነፋስ ሁሉንም ነገር አዋቂ ነው። ምክንያቱም በመላው ዓለም ያለ አንዳች የትውልድ ስፍራና ያለ መሞቻ ቦታ ሲነፍስ ኖሯል። እርዳኝ አለ ልጁ። አንድ ቀን የፍቅረኛዬን ድምፅ ወደ እኔ ተሸክመ እንዳመጣኸው። የበረሃውንና የነፋሱን ቋንቋ ማን ያስተማረ? ልቤ መለሰ ልጁ። ነፋሱ ብዙ ስሞች አሉት። በዓለም አንድ ክፍል ሲሮኮ ተብሎ ይጠራል።
ከውቅያኖስ ወደ ምስራቅ እርጥበት አዝሎ ስለሚመጣ። ልጁ ከመጣበት ሩቅ መሬት ደግሞ ላቬንተር ይሉታል። የዚህ ምክንያቱ ደግሞ ነፋሱ ከራሱ ጋር የበረሃውን አሸዋና የሙራውያንን ጦርነቶች ሲቃን ማምጣቱ ስለሚታመን ነው። ምናልባትም በጎች ካሉበት ባሻገር ያሉ ሰዎች ነፋሱ ከአንዲሊሲያ የሚመጣ ነው ብለው ያስቡ ይሆናል። ነገር ግን ነፋስ በፍጹም ከየትም ቦታ አይመጣም፣ ወዴትም አይሄድምም። ለዚህም ነው ከበረሃውም ይልቅ በጣሙን ጠንካራ የሆነው። በበረሃው አንድ ሰው ዛፎች ሊተክል በጎችንም ሊያረባ ይችላል። ነፋስን መቆጣጠር ግን በፍጹም አይቻለውም።
ነፋስ ልትሆን አትችልም
አለው ንፋሱ።
እኔና አንተ ሁለት የተለያየን ነገሮች ነን።
ያ እውነት አይደለም አለ ልጁ። በጉዞዎቼ ውስጥ የአልኬሚስቱን ምስጢራት ተምሬያለሁ። ነፋሶች፣ በረሃዎች፣ ውቅያኖሶችና ከዋክብት በ universe ውስጥ የተፈጠሩ ነገሮችን በሙሉ በውስጥ ያሉ። ሁላችንም በአንድ ተመሳሳይ እጅ የተሠራንና አንድ አይነት ነፋስ ያለንን። እንደ አንተ መሆን እፈልጋለሁ። እያንዳንዷ የዓለም ጥጋት ማዳረስ እንድችል፣ ውቅያኖሶችን ማቋረጥ እንድችል፣ የተሰወረ ሀብቴን የሸፈነውን አሸዋ ጠራርጌ ለማውጣትና የማፈቅራትን ሴት ድምፅ ተሸክሜ ለመጓዝ።
ትናንት አልኬሚስቱ ጋር ስታወሩ የነበረውን አዳምጬዋለሁ
አለ ነፋሱ።
ሁሉም ነገር የራሱ ዕጣ ፈንታ አለው ብለዋል። ነገር ግን ሰዎች ራሳቸውን ወደ ንፋስ መቀየር አይችሉም።
ለትንሽ ጊዜያት ነፋስ መሆን እንድችል አስተምረኝ አለው ልጁ። ከዚያም እኔና አንተ ሰዎችና ንፋሶች ስላሏቸው ገደብ አልባ ችሎታዎች ለማውራት እንችላለን። የነፋሱ ጉጉት አየለ። ከዚህ በፊት ፈጽሞ አጋጥሞት የማያውቀው አንድ ነገር። ስለ እነዚያ ነገሮች ማውራት ፈልጓል። ነገር ግን ሰውን ወደ ነፋስ እንዴት መቀየር እንደሚችል አያውቅም። እናም ነፋሱ ከዚህ ቀደም እንዴት እንደሚሰሩ የሚያውቃቸው ምን ያህል ነገሮች እንዳሉ አሰበ። በረሃዎችን ፈጥሯል። መርከቦችን አስጥሟል። መላውን ጫካ ገነዳድሷል። በሙዚቃና እንግዳ ጩኸቶች በተሞሉ ከተሞች ላይ ነፍሷል። አንዳች ገደብ እንደሌለበት ይሰማዋል። ነገር ግን አሁን ልጁ ነፋሱ ሊሠራቸው የሚገባው ሌሎች ነገሮች አሉ እያለው ነው። ይህን ነው ፍቅር ብለን የምንጠራው አለ ልጁ ነፋሱ የጠየቀውን ሊያደርግለት መቅረቡን እየተመለከተ። ስትፈቀር በፍጥረት ውስጥ ምንም ነገር ማድረግ ትችላለህ። በምትፈቀርበት ጊዜ ምን እየተደረገ እንደሆነ ማወቅ በፍጹም አያስፈልግህም። ምክንያቱም ማናቸውም ነገር የሚከናወነው በአንተ ውስጥ በመሆኑ። ሰዎች እንኳ ራሳቸውን ወደ ነፋስነት መቀየር ይችላሉ። አዎ፣ ነፋሱ እስከረዳቸው ድረስ። ነፋስ ኩሩ ነገር ነው። ልጁ ሲናገር በነበረው እየተበሳጨ መጣ። የበረሃውን አሸዋ እያቦነነ ጠንክሮ መንፈስ ጀመረ። ነገር ግን በመጨረሻ ዓለምን ዳር እስከ ዳር ማዳረስ ቢችል እንኳን ሰውን ወደ ነፋስነት እንዴት መቀየር እንደሚቻል አለማወቁን መገንዘብ አለበት። ነፋሱም ስለ ፍቅር አንዳችም ነገር አያውቅም።
በዓለም ዙሪያ ገባ ጉዞ ውስጥ ሰዎች ስለ ፍቅር ሲያወሩና ወደ ሰማያት ሲመለከቱ አይቻለሁ
አለ ነፋሱ የራሱን ውስንነት ለመቀበል ቁጡ ሆኖ።
ምናልባት ሰማዩን መጠየቁ የተሻለ ሳይሆን አይቀርም።
ደህና፣ ያንን ለማድረግ እርዳኝ አለ ልጁ። ይህን ቦታ ፀሐይን ነቁጥ በሚያሳክል እጅግ ጠንካራ አውሎ ንፋስ ሸፍነው። ያኔ እይታዬን በፀሐይ ሳልታወር ወደ ሰማዩ መመልከት እችላለሁ። ከዚያም ነፋሱ ባለው ኃይል ሁሉ ነፈሰና ሰማዩ ባሸዋ ተሞላ። ፀሐይ ወደ ወርቃማ ክብ ነገርነት ተለወጠች። በጦር ሰፈር ውስጥ አንዳችም ነገር ማየት አልተቻለም። በእርግጥ የበረሃው ሰዎች ቀድሞውኑ ከዚህ አይነት ነፋስ ጋር የተላመዱ ነበሩ። ሲሙም በማለት ይጠሩታል። ከባሕር ማዕበልም የከፋ ነው። ፈረሶቻቸው ጮኹ። የጦር መሳሪያዎቻቸው በሙሉ በአሸዋ ተሞሉ። ከከፍተኛ ቦታ ላይ ከጦሩ አዛዦቹ አንዱ ወደ አለቃው ዞረና
ምናልባትም ብናስቆመው የተሻለ ሳይሆን አይቀርም
አለ። ልጁም ትንሽ ትንሽ ብቻ ነው የሚታያቸው። ፊታቸውን በሰማያዊ ጨርቅ ሸፍነውታል። ዓይኖቻቸው ፍርሃታቸውን ያሳብቃሉ። አሁኑኑ እናስቁመው፣ ሌላው የጦር አዛዥ ተናገረ።
የአላህን ታላቅነት ማየት እፈልጋለሁ
አለ ዋናው አዛዥ በአክብሮት።
ሰው እንዴት ራሱን ወደ ንፋስ መቀየር እንደሚችል ለማየት እፈልጋለሁ።
ከዚያም የነገዱ መሪ ፍርሃታቸውን ገልጸው የነበሩትን ሁለት ሰዎች ስም በአእምሮ ማስታወሻ ያዘ። ነፋሱ እንደቆመ ወዲያውኑ ከጦር አዛዥነታቸው አነሳቸው። ምክንያቱም እውነተኛ የበረሃ ሰዎች አይፈሩምና። ስለ ፍቅር እንደምታውቂ ነፋሱ ነገረኝ አለ ልጁ ለፀሐይቱ። ስለ ፍቅር የምታውቂ ከሆነ በተጨማሪ ስለ ነፋስ ዓለምም ማወቅ አለብሽ፣ በፍቅር የሚሠራ በመሆኑ ምክንያት።
እኔ ካለሁበት ቦታ
አለች ፀሐይ፣
ነፍሰ ዓለምን ማየት እችላለሁ። ነፍሴ ጋር ይገናኛል። እናም አንድ ላይ እጽዋት እንዲያድጉና በጎች ጥላን እንዲፈልጉ መንስኤ እንሆናለን። ከመሬት እጅጉን ርቄ ካለሁበት ቦታ እንዴት ማፍቀር እንደሚቻል ተምሬያለሁ። ወደ መሬት በትንሹ እንኳን እየቀረብኩ ከመጣው እዚያ ያለው ሁሉም ነገር ይሞታል። ከዚያ በኋላ ነፍሰ ዓለምም ሕልውና አይኖረውም። ስለሆነም እርስ በእርሳችን እንናበባለን፣ እርስ በእርሳችን እንፈላለጋለን። እኔ ሕይወትና ሙቀት እሰጣታለሁ፣ ነፍሰ ዓለም ደግሞ ለመኖሬ ምክንያት ይሰጠኛል።
ስለዚህም ስለ ፍቅር ታውቂያለሽ አለ ልጁ።
ነፍሰ ዓለምንም አውቃታለሁ። ምክንያቱም በዚህ መጨረሻ አልባ universe ጉዞ ውስጥ እርስ በርሳችን ለረጅም ጊዜያት አውርተናል። እስካሁንም ድረስ በእጅጉ የሚያስቸግራት አንድ ነገር እንዳለ ነግራኛለች። እሱም ሁሉም ነገር አንድ እንደሆነ የሚያውቁት ማዕድናትና አትክልቶች ብቻ መሆናቸው ነው። ብረት ከመዳብ ጋር አንድ አይነት መሆን ወይንም መዳብ የወርቅ አምሳያ መሆን አያስፈልጋቸውም። እያንዳንዱ ፍጥረት በስድስቱ የፍጥረት ቀናት ውስጥ ሁሉንም የጻፈው እጅ ከመሠረተው ጀምሮ ሁሉም ነገር የራሱን ተግባር የሚከውን የሰላም ውህድ ሙዚቃ ነውና። ነገር ግን ስድስተኛው ቀን ነበር።
ፀሐይ ወሬዋን ቀጠለች። ሁሉንም ነገር ከርቀት በማስተዋልሽ ምክንያት እጅግ ብልህ ነሽ አለ ልጁ። ነገር ግን ስለ ፍቅር አታውቂም። ስድስተኛው ቀን ባይኖር ኖሮ ሰውም አይኖርም ነበር። መዳብ ሁሌም መዳብ ነው፣ እርሳስም ያው እርሳስ። እውነት ነው፣ ሁሉም የራሱ ዕጣ ፈንታ አለው። እናም ያ ዕጣ ፈንታ አንድ ቀን እውን ይሆናል። ስለዚህም እያንዳንዱ ነገር ወደ አንድ የተሻለ ነገር ራሱን መቀየር አለበት። ከዚያም አዲስ ዕጣ ፈንታን የግል ማድረግ እስከሚቻልበት አንድ ቀን ድረስ፣ የዓለም ነፍስ ሁሉ አንድ ነገር ብቻ እስኪሆን ድረስ። ፀሐይ ስለዚህ ነገር አሰበችና የበለጠ ብሩህ ጮራዋን ለመፈንጠቅ ወሰነች። ጭውውታቸውን የወደደው ነፋስ በጣም በታላቅ ኃይል መንፈስ ጀመረ። ስለዚህም ፀሐይ በጨረሯ የልጁን ዓይን አትወጋም።
ስለዚህ ነው አልኬሚ መኖሩ አለ ልጁ። ስለሆነም እያንዳንዱ ሰው ዋጋ ያለው ታሪካዊ እሴቱን ያስባል፣ ያገኘዋል። እናም ያኔ ቀድሞ ከነበረበት ሕይወት የተሻለ እንዲሆን ይፈልጋል። እርሳስ እንኳን ዓለም ከእንግዲህ ወዲህ እርሳስ አያስፈልገኝም እስክትል ድረስ የራሱን ሚና ይጫወታል። ያኔ እርሳስ ራሱን ወደ ወርቅነት መለወጥ አለበት። ያንን ነው አልኬሚስቶች የሚሰሩት። አሁን ካለንበት የተሻለን ሆነን ለመምጣት በምንታገልበት ወቅት በአካባቢያችን ያለው ማናቸውም ነገር የተሻለ እየሆነ ይመጣል።
ስለ ፍቅር አታውቂ ብለህ ምን አልከኝ?
ፀሐይ ልጁን ጠየቀችው። ምክንያቱም ፍቅር እንደ በረሃው የማይንቀሳቀስ አይደለም፣ አሊያም እንደ ንፋስ በዓለም ዙሪያ አይንከራተትም። ፍቅር እንደ አንቺ ሁሉን ነገር ከርቀት አያይም። ፍቅር ነፍሰ ዓለምን የሚለውጥና የሚያሻሽል ኃይል ነው። እኔ መጀመሪያ ጊዜ ወደ ፍቅር በደረስኩበት ጊዜ ነፍሰ ዓለም እንከን የለሽ ነው ብዬ አስብ ነበር። በኋላ ግን እንደ ማንኛውም የፍጥረት ገጽታዎች አይነት መሆኑን ለማየት ቻልኩ። እናም የራሱ የንዴት ስሜቶችና ፍጭቶች አሉት። እኛ ነን ነፍሰ ዓለምን የምንመግብ። ያን ጊዜ እኛ የተሻለን ወይንም በጣም የከፋን በሆንን ቁጥር የምንኖርባት ዓለምም በዚያው ልክ የተሳለች አልያም የከፋች ትሆናለች። እዚያ ላይ ነው የፍቅር ኃያልነት። ምክንያቱም በምናፈቅርበት ጊዜ ዘወትር የተሻለ ሆኖ ለመምጣት ትግል ማድረጋችን አይቀርምና።
እናስ ከእኔ ምን ትፈልጋለህ?
ፀሐይ ጠየቀችው። ራሴን ወደ ንፋስ መቀየር እንድችል የአንቺን እርዳታ እፈልጋለሁ መለሰ ልጁ።
ተፈጥሮ በፍጥነት ውስጥ እጅግ ጠቢቧ እኔ እንደሆንኩ ታውቃለች
አለች ፀሐይ።
ነገር ግን አንተን ወደ ንፋስ እንዴት መቀየር እንደሚቻል አላውቅም።
እናስ ማንን ልጠይቅ? ፀሐይ ለደቂቃ ያህል አሰበች። ነፋስም ይህን በቅርብ እየሰማ ነበርና የፀሐይን ብልህነት የራሱ ውሱንነት እንዳለው በእያንዳንዱ የዓለም ጥጋት ሁሉ ለማውራት ፈልጓል። የዓለምን ቋንቋ ከሚናገረው ልጅ ጋር ፀሐይ መግባባት አልቻለችምና
ስለዚህ ጉዳይ ሁሉን የጻፈውን እጅ አናግረው
አለች ፀሐይ። ነፋሱ በደስታ እያቃሰተ ከመቼውም የበለጠ ነፈሰ። ድንኳኖቹ ከመወጠሪያቸው ተበጣጥሰው ተነቃቀሉ። እንስሳቱም ከየጋጣቸው ወጥተው ሄዱ። በገደሉ አናት ላይ የነበሩት ወታደሮች ነፋሱ እንዲወስዳቸው እርስ በእርሳቸው ተያይዘው ይጠባበቁ ጀመር። ልጁ ሁሉንም ነገር ወደ ጻፈው እጅ ሐሳቡን አዞረ። ነገር ግን ዩኒቨርስን በስሜቱ ተረድቷልና አንዳች ላለመናገር ወሰነ። የፍቅር ፍሰት ከልቡ በጥድፊያ ሲፈስ ልጁ መጸለይ ጀመረ። ከዚህ በፊት ከቶንም ጸልዮት የማያውቀው ጸሎት ነበር። ምክንያቱም ያለ አንዳች ቃላትና ልመና የተደረገ ጸሎት ስለነበር። በጸሎቱም አዲስ የግጦሽ መስክ ስላገኙት በጎቹ ምስጋና አላቀረበም። የበለጠ ክሪስታል ሸቀጣሸቀጥ ስለመሸጥ አላነሳም። በበረሃው ያገኛትን ሴት የተመልሶ እስኪሄድ ጥበቃዋን እንዳትተውም አልጠየቀም። ልጁ በዝምታ ውስጥ በረሃው፣ ነፋሱና ፀሐይ ያ ሁሉን በእጁ የጻፈውን ጠቢብ ምልክቶች ለመረዳት የየራሳቸውን ጎዳና ለማግኘትና ለመከተል በአንድ ነጠላ ኤመራልድ ላይ የተጻፉትን ምስጢሮች ለመረዳት የሚሞክሩ መሆናቸው ገብቶታል።